ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንዴት ናችሁ? ደህና ናችሁ ወይ? አለው ክብሩ ይስፋ ለመድኃኔዓለም። እኔ በጣም ደህና ነኝ። ዛሬ ደግሞ እንግዲህ ስጋ ድንች በስጋ ልሰራ ይዤላችሁ መጥቻለሁ ማለት ነው። ሽንኩርቴ እንደዚህ ደቀቅ አድርጌ ከከተፍኩ በኋላ ዘይቴን አጋልኩኝና መጥበሻ ላይ ሽንኩርቴን በዘይት እንደዚህ ጥብስ አድርግቼ ከዛ የተፈጨ ስጋ ነበረኝ። የተፈጨውን ስጋዬን ሽንኩርቱ ቡኒ እስኪሆን ድረስ ከጠበስኩ በኋላ ስጋዬን ጨምሬ አንድ ላይ ከሽንኩርቱ ጋር ጥብስ አደረኩት ማለት ነው ስጋውን። በነገራችን ላይ ስጋውን ልክ ውሃውን እስኪተፋ ድረስ፣ ምጥጥ እስኪያደርገው፣ ድርቅ እስኪ ድረስ በደንብ መጠበስ አለበት። እሺ፣ ስጋው በራሱ ውሃ፣ በስጋው ውሃ በደንብ መጠበስ መቻል አለበት። እንደዚህ ውሃ ይተፋ ያላያችሁት፣ ውሃ ሲተፋ አትክደኑት። እንደዚሁ ጥብስ ሳይከደም ማለት ነው። እንደዚህ ጥብስ አድርጌ ከዛ በነገራችን ላይ በጣም ነው የሚጣፍጠው፣ በጣም ነው የሚጣፍጠው እና I hope ትወዱታላችሁ ብትሰሩት፣ በጣም ነው የሚጣፍጠው። ቅመሞችን እንደዚህ አዘጋጅቼ black pepper፣ yellow፣ በነገራችን ላይ ይሄ ቢጫውን ቅመም አላውቀውም ስሙን እና ዝም ብዬ yellow ነው የምለው። ቢጫ ቅመም እና ፓፕሪካ እና garlic powder እነዚህን የተጠቀምኩት። እነዚህን አድርጌ አንድ ላይ እሽት አብሬ አደረኩት እና ድንቼን ከተፍኩኝ። ድንቼን ከትፌ እንደዚህ square square አድርጋችሁ፣ አነስ አነስ አድርጋችሁ ክተፉት። ከዛ ድንቹን በዘይት መጥበስ። By the way, I know subscribe እያደረጋችሁ ነው፣ አታሳፍሩኝም እህቶቼ ወንድሞቼ፣ subscribe እያደረጋችሁ ነው። አመሰግናለሁ ከልብ። አሁንም ይቀራል ገና፣ subscribe አድርጉ please እላለሁኝ። እና እንትኑ ድንቹ ደግሞ brown እስኪሆን ድረስ በደንብ መጠበስ አለበት። በዘይት ብቻ brown እስኪሆን ድረስ ጥብስ ይደረጋል። እንደዚህ እንደዚህ ጥብስ ይደረግና በነገራችን ላይ ለጳጉሜ ዛሬ ጳጉሜ 2 ነው። እንኳን አደረሳችሁ ለጳጉሜ 2 ላለሁኝ። እንቁላል፣ አራት እንቁላል አዘጋጀው። ድንች already እንትኑ ድንቹን እየጠበስኩ ነው፣ ገና አልደረሰም። እና ይሄ parsley ምንድነው በአማርኛ ራሱን አላውቀውም። አፌ ይኮላተፋልና በቃ እናንተ ስሙን ሰየሙለት። ድንቹን አያችሁት እንዴት brown እንደሆነ? Brown ሆኗል already። ስጋውን ጨመርኩት ማለት ነው። እዚህ ጋር brown ስለሆነልኝ ይወት አያምርም? በስመ አብ፣ my God፣ በጣም ነው የሚያምረው። በጣም ነው የሚጣፍጠው እውነት። እንደዚህ አድርጌ በደንብ አቀላቀልኩ። ወደ ልክ ወደ light ወዳለበት ብቅ ያደረኩት በስርዓት እና ይሁት፣ my God፣ የሚያምረው በጣም ያምራል። አሁን እስካሁን ውሃ ምናምን አልጨመርኩበትም በነገራችን ላይ፣ በራሱ ነው የጠበስኩት። ከዛ parsley ን እና እንቁላሌን እንደዚህ አንድ ላይ በደንብ አዋሃድኩት፣ በደንብ መታሁት። እንቁላሉ አረፋ እስኪተፋ ድረስ ነው በነገራችን ላይ የምታቀላቅሉት። በጣም ነው የሚያምረው። Parsley ውን አሳያችኋለሁ። ያው ይሄ ታሽጎ የሚሸጥ፣ በነገራችን ላይ እናንተም ጋር ገጥሟችሁ ያውቃል። 2 ቀን ነው፣ አንድ በ6 ነው በ8 ያልቃል expire date ኡ ማለት ነው። ከዛ ደግሞ ፍሪጅ አድርጋችሁት እስኪ አሁን ተርፎኝ freezer አድርጌዋለሁ። ምናልባት freezer ሲሆን አሪፍ ከሆነ አላውቅም እንጂ እታችኛው ከሆነ ይበላሻል። ፍሪጅ መሆን አይችልም፣ ይበላሻል። እና እንደዚህ ቀላቀልኩት ማለት ከላይ አላማሰልኩትም። እንቁላሉን ዝም ብዬ ከላይ አፈሰስኩና እንደዚህ ያደረስኩት። ከዛ ክድን፣ በነገራችን ላይ መጥበሻ ካላችሁ፣ ክዳን ያለው መጥበሻ ካላችሁ በመጥበሻ ማድረግ ትችላላችሁ። ክዳን ያለው ከሆነ፣ እኔ ክዳን ያለው መጥበሻ ስለሌለኝ በድስት ሰራሁት። ይህ ነገር የሚሰራው በመጥበሻ ነው። በደንብ ግግር እንዲል ማለት ነው። ግግር ማለት አለበት። ልክ እንደ ፒዛ ነው የሚቀርበው ማለት ነው።
እና እንደዚህ ችክችክ አያምርም? በመድኃኒዓለም በጣም ነው የሚያምረው። I hope ጣዕሙን ብትቀምሱት፣ እንደው ውድ ተመልካቾቼ ጎረቤት ሆናችሁ ብትቀምሱት የእውነት በጣም ነው ደስ የሚለኝ። በጣም ነው የሚጣፍጠው። ችክችኬ በዘይት ነው እስካሁን እንደዚህ እየተጠበሰ ያለው። በዘይት የተጠበሰ ነገር ደግሞ በደንብ ከበሰለ እንደሚጣፍጥ አልጠራጠርም። እና cheese ነሰነስኩበትና አለመች ስላለኝ ስነሰነስ አላሳየኋችሁም። Cheese ነስንሼበት መልሼ ከደንኩት እና በቃ የሚገርም የሚገርም ጣዕም ነው guys። Share፣ subscribe እያረጋችሁ፣ follow እያረጋችሁ፣ share፣ subscribe፣ comment፣ like እያረጋችሁ አበረታቱኝ። በጣም አመሰግናለሁ። እንግዲህ ስለተኮላተፍኩ በጣም ይቅርታ። ያው ብዙ ንግግር አልችልም ታውቃላችሁ። በጣም ይቅርታ። የምታበረታቱኝ፣ አይዞሽ ከጎንሽ ነን በርቺ ለምትሉኝ እግዚአብሔር ዛሬም ነገም አብዝቶ ይባርክልኝ። አመሰግናለሁ በጣም። አድናቆታችሁ፣ ሀሳብ አስተያየታችሁ አይለይኝ። አቀራረቡ ደግሞ ሰላጤ እንደዚህ ከተፍኩኝ። ከዛ ሰላጤን ቁጭ አድርጌ፣ ሰላጤ ደግሞ parsley፣ ሰላጣ ቅጠል፣ ቲማቲም፣ cucumber እና የሮማን ፍሬ ነው። በጣም ነው የምወደው። በጣም ነው የሚጣፍጠው። የራሱ በጣም አሪፍ ነው። አቀራረቡ ደግሞ table ላይ ይሄንን አስመስዬ ያቀረብኩት እግዚአብሔር አያችሁ ትግግር እንዳለ ዝም ብዬ ስቅስቅ አድርጌ ነው ያነሳሁት። አመሰግናለሁ።